ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ጥር 2 2017 እንደ ኢትዮጵያ አቆጣጠር፣ January 10 2025 እንደ ጎርጎሳውያን Gregorian calendar የጋት ዕለታዊ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። Like አድርጋችሁ ወደ ውስጥ ዝለቁ፣ አብራችሁኝ ሁኑ። ፕሮግራሙን ተከታትላችሁ ስትጨርሱ ቢጨመር ቢቀነስ የምትሉትን ሀሳብ አስተያየታችሁን አስፍሩ በአስተያየት መስጫ ውስጥ። ድንገት subscribe ካላደረጉ subscribe ያድርጉ። ሌሎች subscribe እንዲያደርጉ share ያድርጉ። ጋት ሚዲያን በ Super Thanks ደግፉ። አብራችሁኝ ስትቆዩ እንግዲህ በጣም በጉጉት ሲጠበቅ የነበረው ሁለት ነገሮች አሉ። በጉጉት ሲጠበቅ የነበረው አንደኛ የካዴፕ ስብሰባ፣ የ comprehensive የሁሉን አቀፍ የአፍሪካ የግብርና ልማት ፕሮግራም የሚባለው የ2063 አጀንዳ የሆነው ከዚህ በፊት ወደ እናንተ አምጥቼው ነበረ። ይህን ወደ እናንተ ሳመጣው የካዴፕ አጀንዳ ሳይሆን ካዴፕ ላይ January 10 እስከ 11 ድረስ በሚኖረው ኡጋንዳ ካምፓላ ላይ በሚኖረው ስብሰባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያ አቻቸው ሀሰን ሼክ መሐመድ ይገናኛሉ። እዛ ሲገናኙም ኢትዮጵያ በ AUSSOM ውስጥ፣ በ Africa Union Support and Stabilization Mission ውስጥ የሚኖራት የሰራዊት ብዛት ይወሰናል በሚል ከካዴፕ ከ comprehensive ከሁሉን አቀፍ የአፍሪካ የግብርና ልማት ፕሮግራም ባለፈ በስብሰባው በጉጉት ሲጠበቅ የነበረው የሶማሊያና የኢትዮጵያ መሪ ይገኛሉ የሚል ነበር። እኔም actually ሊገኙ ይችላሉ ብዬ ፕሮግራም ሰርቼ ነበር። ነገር ግን በዛ ስብሰባ ለመሳተፍ በዛሬው ዕለት የኢፌዴሪ ፕሬዚደንት ታዬ አጽቀሥላሴ ኡጋንዳ ካምፓላ ገብተዋል። እንግዲህ በዛም ነገ ይጀምራል ማለት ነው። 10 እስከ 12 ነው የሚለው actually ነገ አርብ ጥር 3 ቀን 2017 ዓመተ ምህረት በአፍሪካ አስተማማኝ የግብርናና የምግብ ስርዓት መገንባት፣ Building Resilient Agri-Food Systems in Africa በሚል መሪ ቃል በድህረ ማላቦ አጠቃላይ የአፍሪካ ግብርና ልማት ፕሮግራም፣ ካዴፕ ያልኳቸው አስቀድሜ Comprehensive Africa Agriculture Development Program አፈጻጸም ላይ የሚመክር አንድ ምንድን ነው የዚህ የ2063 አጀንዳ የሆነም ከማላቦ ስምምነት የዚህ የካዴፕ ዓላማው ፕሮግራሙ ምንድን ነው ሲባል አንደኛ የአፍሪካ ሀገራት የዓመታዊ በጀታቸውን 10% ለግብርና እንዲመድቡ ማድረግ አንድ። ሁለት ወጣቶችን በአነስተኛ ምንድን ነው ይሄ አነስተኛ የተቆራረጠ መሬት ልክ እንደ ኢትዮጵያ ለምሳሌ ኢትዮጵያ አንድ ሰው አራት ገመድ መሬት ሊኖረኝ ይችላል። እኔ ያችን አራት መሬት ገመድ መጀመሪያ እኔና ባለቤቴ ሊሆን ይችላል ስናርሳት የነበረው። ከዛ ልጅ ወልዳለሁኝ። ለት የመጀመሪያ ልጅ ወንድ ልጅ ሆነ ልበላችሁ፣ የምታውቁት ነው። ከዛ ይሄ ወንድ ልጄ እኔ ነበርኩ ሞፈሩን ይዤ ሳርስ የነበረው መጀመሪያ። የወንድ ልጅም labor ይጨመርበታል ማለት ነው። መሬቱ አልተለወጠም። ከዛ ደግሞ ጎጆ ሲወጣ ከዛችሁ መሬት ቀንሼ እሰጠዋለሁኝ። መሬቱ ምን እየሆነ ይመጣል? እየተበጣጠሰ ይመጣል። እና እነዚህ የተበጣጠሱ መሬቶች ላይ የቴክኖሎጂ ድጋፍ በማድረግ digitalization of agriculture የሚባለው ማለት ነው። ቢያንስ በየዓመቱ ግብርናው በ6% እንዲያድግ እና አዳዲስ አስቀድሜ ያልኳቸው digitalization ጨምሮ አዳዲስ የግብርና ስርዓቶችን በማስተዋወቅ በአፍሪካ ራሷ አፍሪካ በምግብ ራሷን እንድትችል በአፍሪካ ደረጃ ነው sovereignty እንዲኖር፣ የ food sovereignty። ያ ማለት ሩዙን ከሆነ ሀገር ልትገዛው ትችላለህ፣ ግን በአፍሪካ በጥቅል የሚመረተው food security ም ልንለው እንችላለን። እንደ ሀገር food security፣ እንደ ሀገር የ food sovereignty ይህን መቻል አለብን የሚል ነው። ዞሮ ዞሮ በዛ ጉባኤ እንዲሳተፉ አስቀድሜ ያልኳችሁ ጠቅላይ ሚኒስትሩ ይገኛሉ። በዛም በሶማሊያ በኩል ይሄ የሚነግረን ነገር አለ። የሚነግረን በቀላሉ ኢትዮጵያ ያለው በአትሚስ ውስጥ የሚኖራት የሰራዊት ብዛት already እንደተወሰነ፣ ተልኮም እንዳለቀ፣ የሁለቱ መሪዎች መገናኘት ያን ያህል relevant እንደሆነ፣ February ላይ ግን ይህ January እንዳለቀ ከ20 ቀን በኋላ technical talk ይጀመራል። ይሄ technical talk የምንለው በዚህ በ sovereign under sovereignty of ሶማሊያ ኢትዮጵያ አስተማማኝ የሆነ የንግድ ወደብ የምታገኝበትን በዛ ዙሪያ ምክክር ይጀመራል ማለት ነው። ዞሮ ዞሮ በዚህ ኢንቴቤ ዓለም አቀፍ አውሮፕላን ሲገቡ የኢፌዴሪ ፕሬዚደንት በኢንቴቤ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የተከበሩ ጃኮብ ማርክሰንስ አቦት የዩጋንዳ መከላከያና የአርበኞች ጉዳይ ሚኒስትር፣ ክብርት አምባሳደር ጸገነት በዛብህ ይመኑ በዩጋንዳ፣ ብሩንዲ፣ ሲሸልስ እና ኮሞሮስ የኢፌዴሪ ባለሙሉ ስልጣን አምባሳደር፣ የሃይማኖት አባቶች ኡጋንዳ ውስጥ ያሉ፣ ኡጋንዳ ካምፓላ በነገራችን ላይ ብዙ ኢትዮጵያውያን አሉ። ብዙ ኢትዮጵያውያን፣ ኤርትራውያን፣ ብዙ ዜጎች የሚኖሩበት ከተማ ነው። ካምፓላ በቀላሉ license የሚገኝበት፣ ብዙ የአፍሪካ ሀገሮች ደግሞ ወደ ሌላ ሀገሮች ለሚያደርጉት ስደት እንደ quarantine center ሊሆን ይችላል፣ ማቆያ ሆኖ የሚያገለግል። Quarantine of course ለእንስሳ ነው። ለሰውም ማቆያ process ኡ ለምሳሌ አንድ ሰው ወደ አውስትራሊያ የሚሄድ ከሆነ አውስትራሊያ process ኡን እዛው ካምፓላ ላይ ሆኖ ካምፓላ ያለው process ተደርጎለት ሲያልቅ የሚሄድበት ማለት ነው። ስደተኞች እዛ እየሄዱ እንዳያጨናንቁ ማለት ነው። Anyways በእነዚህ አቀባበል ተደርጎላቸዋል። ሌላው ትናንት ባጭሩ ወደ እናንተ ለማድረስ ሞክሬያለሁኝ። ኢትዮጵያ እነሆ ትናንትን መውቀስ ብቻም ሳይሆን ከትናንት መልካም ነገሮችን ተምረን ትናንትን ማስቀጠል ያስፈልጋል በሚባለው መሰረት ደግሞ ከዓለም ተነጥለን፣ እኔ አሁን አንዳንዴ የሚገርመኝ ያው በግልጽ የምነግራችሁ እኛ ብቻችንን island አይደለንም፣ ደሴት አይደለችም ኢትዮጵያ። አዎ ከሌላው የሚለየን ብዙ ነገሮች አሉን እኛ ኢትዮጵያውያን። እንደው ቢያንስ አመጋገባችን፣ ባህላችን፣ በእሳቤ ደረጃ ራሳችንን ከነጮች ጋር ባቻነት እንዲያውም አንዳንዴ እንበልጣለን በሚልም እነዚህ ነገሮች እናስባለን። Exactly real ground ላይ ባለው ግን በብዙ ነገር ወደኋላ እንቀራለን። በብዙ ነገር ጥረት እየተደረገ ነው እና አድገናል፣ በልጽገናል፣ በቃ ጨርሰናል ያለ የመንግስት ባለስልጣንም አላየውም። እንደዛ አይነት የተጻፈ የፖሊሲ document ም የለም። እና ወደ stock market ልሄድ ነው። ወደ ኢትዮጵያ የመዋለ ሰነድ ገበያ ልሄድ ነው። እና በዚሁ አጋጣሚ የሩሲያ መንግስት በግዙፍ ካርጎ አውሮፕላኖች ከወደብም እና ሰፋ ያለ እርዳታ ለኢትዮጵያ ለ UNDP ሰጥቷል ስንዴ። እና ያን ተከትሎ አንዳንድ ሰዎች ምንድን ነው ነገሩ፣ ኢትዮጵያ በስንዴ ራሴን ችያለሁ ስትል ነበር አይደለ? 1600 ቶን ሰጥቷል። እና ኢትዮጵያ በስንዴ ራሴን ችያለሁ ስትል ነበር አይደል? እንዴት ነው እርዳታ እየተቀበልን የሚል ጥያቄ ሲያነሱ ያለሁ። እንዳንረሳ ኢትዮጵያ እኮ ድሃ ነው። የመጀመሪያው ነገር እርዳታ ብንቀበል ነው። እርዳታ ስንዴ ሌት ካናዳ ስንዴ ቢሰጠን የ safety net ፕሮግራም የለውም እንዲህ ሀገር የ safety net ፕሮግራም እኮ አለ። ስንዴ እየተቀበሉ የኛው ወገኖቻችን እናቶቻችን፣ አባቶቻችን ስንዴ እየተቀበሉ በግብርና ፕሮግራም ላይ እንዲሳተፍ፣ ያ ከተረጅነት ስሜት እንዲወጡ፣ ከተማ እንዲያጸዱ፣ የከተማ ጽዳት ፕሮግራም ላይ ልማታዊ ተግባር ላይ እንዲሰማሩ ለዛ የሚሆን ድጋፍ ቢሰጠን እንጠላለን። 10,000 ቶን ስንዴ ቢሰጡን እኛ እንጠላለን እንዴ? የተባለው የኢትዮጵያ መንግስት ያለው አንዳንድ ነገሮችን እኔ የኢትዮጵያ መልካምነት ለምንድን ነው የማይዋጥልን እንዴ? ፈረንጆች famine፣ ረሃብ፣ ድርቅ ብለው ለዛ ምሳሌ አድርገውናል ኦክስፎርድ ላይ። ያ አይመጥነንም፣ የሰፊ ውሃ ባለቤቶች ነን፣ አልተጠቀምንበትም። Water tower የሚባለው ይሄ የአፍሪካ የውሃ ማማ የሚባለው በራሱ አገላለጹ የጠላቶቻችን ነው። ኢትዮጵያ የውሃ ማማ ተባለች እንጂ ውሃ ይመነጫል እንጂ ተንደርድሮ ወደ ውጭ ነው የሚሄደው። ከየትኛውም ከግብፅ ያነሰ ነው water distribution ኣችን፣ ከሱዳን ያነሰ ነው። አልተጠቀምንም። መስኖ ምናምን ወዘተረፈ መጠቀም አለብን። ይሄ የውሃ ማማ ናችሁ ኢትዮጵያ water tower ነች። የውሃ ማማ የሚለው ለሌሎች በድድር እንዴ እንደዚህ የሆኑ ሀገሮች ለምንድን ነው አባይን የሚገድቡ የሚል ወይ ምናምን connotation ነው የሚፈጥረው። Given that እዛ detail ውስጥ ሳልገባ የኢትዮጵያ መንግስት ያለው ስንዴ አንገዛም ነው። በአመት በነገራችን ላይ እጅግ በጣም ትንሽ በሚባለው የስንዴ ወጪ በአመት 700 ሚሊዮን ዶላር ኢትዮጵያ ታወጣ ነበር። ለ safety net ተብሎ ትረዳለህ። በተለያየ መንገድ መፈናቀል ይኖራል። እርዳታ ደግሞ የሚሰጡን ለምሳሌ ካናዳ እርዳታ የሚሰጠን ከሆነ ስንዴውን ልክ ነው። እርዳታ እኮ the lords of poverty አለ፣ የድህነት ጌቶች እኮ አለ። ዝም ብሎ እኮ የእርዳታ ማሽኑ እንደዚህ vibrant ነው፣ እዚህ ተፈናቀለ፣ እዚህ እንደዚህ እናድርግ፣ ይህን ያህል በረሃብ ሊሞት ነው ምናምን የሚልህ ተርፋ አለው እኮ፣ ንግድ እኮ ነው። እዛ ስንዴ በገፍ ለእርዳታ የሚያቀርብ አለ እኮ። ስንዴ ተመርቶ ያን ስንዴ ለዩኤስኤድ እሸጣለሁ፣ ለሆነ ድርጅት እሸጣለሁ የሚል አለ። ከዛ ደግሞ ያን ስንዴ ደግሞ ካናዳ መስጠት ብቻ አይደለም፣ ግዙፍ ዕቃ ጫኝ መርከቦች አልኩ ወደ ተባለው ሀገር ማጓጓዝ ሎጂስቲክስ አለ እኮ። እሽን ተወሱን ሁሉ የኢትዮጵያ መንግስት ለ consumption purpose ስንዴ በዝቅተኛ 700 ሚሊዮን በጣም ሲገፋ እስከ 1 ቢሊዮን ኢትዮጵያ ታወጣ ነበር። እሱን አንገዛም ነው። And it is done። ኢትዮጵያ ስንዴ በጨረታም ይሁን በተለያየ መንገድ ገዝታለች የሚል ሪፖርት ያለው ካለ ያቅርብ። በጀት አልተያዝም፣ የስንዴ በጀት። ሌላው በተመሳሳይ የከሰል ድንጋይ ነው የሚነሳ የነበረው። በአመት በዝቅተኛ ከደቡብ አፍሪካ እስከ 450 ሚሊዮን የከሰል ድንጋይ ይገዛል። በአብዛኛው ለሲሚንቶ ፋብሪካዎች ኃይል ማመንጫ የሚሆን እስከ 450 ሚሊዮን። የለም፣ ኢትዮጵያ የከሰል ማዕድን አላት። ከሰሉን ብናለማው ለአካባቢውም የስራ ዕድል ይፈጥራል፣ የውጭ ምንዛሬም ያስቀራል በሚል የከሰል ድንጋይ import ማድረግ በ88% ያህል ቀንሷል። 12% ምናልባት 50 ሚሊዮን 60 ሚሊዮን ዶላር አካባቢ ነው የወጣ። በዚህ ዓመት ሙሉ ለሙሉ ዜሮ ነው የሆነው። 2016 ነው የማወራው። በ2016 አንድም የከሰል ድንጋይ አልገባም። በተመሳሳይ mining ላይ፣ ወርቅ ላይ ያ ማለት ተጨፈኑና ላሞኛችሁ እንዲሁ አድገናል ማለት how it could be እንዴቱ ነው? ድህነታችን እኮ በነገራችን ላይ መዋቅራዊ ጭምር ነው። አስተሳሰበውም እኮ አለብን። አንዱን እየተዋጋ በየሰፈሩ 50ና 60 ሆነው ለሚዋጉ የሆነ ቁመ ጠብቀኝ ክላሽንኮቭ ምናምን ለያዙ ሰው $100 ልኮ፣ በተመሳሳይ የኑሮ ውድነቱ በጣም ፈታኝ ነው እና እንደዚህ በቃ አመፅ ሊቀሰቀስ ይችላል ምናምን ብሎ ይሄ የበሬ እንትን ይወድቅልኛል ብላ እንደተከተለችው እንደዛ ሲጀመር ተቃዋሚም ከሆነ ማድረግ ያለበት ምንድን ነው? አንድ የነዳጅ ጉዳይ እንደዚህ እንደዚህ ነው ጨምሯል። ይሄ የጨመረው እኔ ስልጣን ቢይዝ እንዲህ አደርጋለሁ ብለህ ነዳጅ እንግዲህ የምትቀንስበት ነገር ካለ ማሳየት ነው። እኔ እንደዛ ነው የማምነው። ለዛውም ብሔራዊ ጥቅም ላይ ሳንደራደር ሰው እኔ ከዚህ ከሩሲያ ስንዴ ጋር of course ስንዴው የተረዳው ጋምቤላ ውስጥ ላሉ ሰፊ ቁጥር ላለው ተፈናቃይ ነው። ምን ችግር አለው ለኢትዮጵያ ተፈናቃይስ ቢረዳ? Safety net እናቀላጥፍበታለን።
እንደ just fun ስላደረገኝ ነው። እና በዛሬው ዕለት anyways ለኢትዮጵያ የዛሬው ለፋይናንስ ታሪክ፣ ለነፃ ገበያ ታሪክ በር ከፋች ነው። እኔ ለወዳጆቼ፣ ለወገኖቼ፣ ለምታዳምጡ ለውድ ኢትዮጵያውያን ደጋግሜ የምናገረው የፖለቲካ ልዩነት ሊኖረን ይችላል። መንግስትን መደገፍ፣ መንግስትን መቃወም፣ ፓርቲን መደገፍ፣ ፓርቲን መቃወም፣ መሪን መውደድ፣ መሪን መጥላት አሌው ማለት ሊኖር ይችላል። It's fine፣ በራሱ ችግር የለውም። ነገር ግን ኢትዮጵያ በለውጥ ጎዳና ላይ ነው ያለችው። ለዛውም ደግሞ ለውጡ ልትቀለብሰው ነገ መልሰህ ላርመው ብለህ ልታርመው የማትችል አካታች የሆኑ ሰፋፊ ለውጦች እየመጡ ነው። ይሄ liberalization አንድ ለውጥ ነው። ባንኮች ወደ ኢትዮጵያ ሊገቡ ነው። ይሄ ለውጥ ነው። ነገ ባንኮችን ውጡ ልትላቸው አትችልም። ሶሻሊዝም እናውጃለን። ማን ነው አንድ ወዳጄ ማህበራዊ ሚዲያ ላይ አይቻለሁ። እንዴት ነው አንድን ሀገር ከ IMF እና ከ World Bank ማላቀቅ የምንችል ምናምን የሚል ነገር just fun ነው። ግን ወደ ዓለም እየገባን ነው። ከዓለም ስርዓት ጋር ወደ ውቅያኖሱ እየገባን ነው። አሁን አንድ እግራችን ነው ወይ የገባ ወይንስ ጥልቀቱን ለመለካት ዱላችንን ነው ወይ ያስቀደምን? Another issue። ግን ወደ ዓለም የፋይናንስ ስርዓት እየገባን ነው። Stock market ገባን። Stock market ኡ አሁን ያለው open up ኡ ወደፊት ሌላ ዓለም ላይ ያለም ሰው ኢትዮጵያ ውስጥ stock ሊገዛ ይችላል። Liberalization እየገባን ነው። ሰፋፊ ስራዎች እየተሰሩ ነው። በዛ ስራ ውስጥ ቀድሞ ተሽቀዳድሞ ያለችንን ጥሪት ይዞ ኢትዮጵያን ስለማሳደግ ማሰብ ነው እንጂ እኔ አንድ ወዳጄ ሁልጊዜ fun የምናደርገው አንዱ የኃይለ ሥላሴ የባላባት ወገን የሆነ ሰው ያው ስርዓቱ ለውጥ ይመጣና ደርግ ይመጣል። ኢዲዩ በጎንደር በወልቃይት አካባቢ ውጊያ ይጀምራል እና ይሄድና ባለሱቁ ጋር እባክህ ኢዲዩ እየገፋች ነው አሉ አበድረኝ ብሎ ይበደራል። አሁንም ይላል ይላልና አንድ ቀን ባለሱቁ መሮት እንዴ ኢዲዩ ምንድን ናት? አንተ ባልከኝ መሰረት እኮ ቢሆን ሙቀጫ ቢንከባለል ራሱ አዲስ አበባ ይደርስ ነበር አለው ይባላል። እና እንዲህ ሊሆን ነው እንዲያ ሊሆን ነው እያሉ ራስን ከኢኮኖሚ ከምርትና ምርታማነት ማራቅ even psychologically ማሰብም አያስፈልግም የሚል ወዳጃዊ ምክር አለኝ። ለመምህር ደግሞ ይህን ብመክርም ብዙ ባትጠሩት ደስ ይለኛል። ለውጥን የሚጠላ የለም፣ ግን ይዞ ሰርቶ ኢትዮጵያን አሻሽሎ ኢትዮጵያን ለመለወጥ ነው መሰራት ያለበት። አንዲት ቁራጭ ኬክ ካለቻት ያችን ሀገር ያችን ቁራጭ ኬክ ለማከፋፈልና ለመብላት አዳዲስ ሀሳብ፣ አዳዲስ አሰራር፣ ኑሮ ውድነት አለ። አዎ አለ፣ definitely የቤት እጥረት አለ፣ የትራንስፖርት ችግር አለ። መዘርዘር እንችላለን ደግሞ ችግርን ለመዘርዘር ያውም በጣም በቃ ወፈር ወፈር ባሉ ግን መውጫ መድኃኒቱ መውጫ ጎዳናው ምንድን ነው ከዚህ የሚለው ላይ ሰፊ ውይይት፣ ሰፊ ንትርክ ያስፈልገናል። የፖሊሲ ክርክር ይሁን የፕሮግራም የታክቲክ ያ ይሁን ለማለት ነው። የካፒታል ገበያ አዋጅ ቁጥር 1248 2013 የጸደቀ ነው። በዛ በካፒታል ገበያ አዋጅ መሰረት የኢትዮጵያ ካፒታል ገበያ ባለስልጣን ተጠሪነቱ ለጠቅላይ ሚኒስትር የሆነ ተቋቁሟል። ያ ነው እንግዲህ የኢትዮጵያ ካፒታል ገበያ ባለስልጣን ነው። የኢትዮጵያ Stock Exchange Market ወይንም የመዋለ ገበያ የሰነድ ገበያ ልንለው እንችላለን። ሰነድ ምን ማለት ነው? እንኳን ደስ አላችሁስ የሚያሰኝ ምኑ ነው የሚል ወዳጃዊ ጥያቄ ሊነሳ ይችላል። በዚሁ አጋጣሚ አስቀድሜ የኢፌዴሪ ጠቅላይ ሚኒስትር በግል ማህበራዊ ትስስር ገጻቸው ያጋሩትን ላንብብላችሁ። ለኢኮኖሚና ፋይናንስ ምህዳራችን ታሪካዊ በሆነ እጥፋት የኢትዮጵያን የመጀመሪያ የሰነደ መዋለ ንዋዮች ገበያ ደወል ደውለናል። በነገራችን ላይ ደወል የሚደወለው ሁለት ጊዜ ይደወላል። አንድ sign of honor ነው። ለምሳሌ ታስታውሳላችሁ፣ የኢፌዴሪ ጠቅላይ ሚኒስትር ሲንጋፖር በነበሩበት ጊዜ stock market ላይ ሄደው ደወል ደውለዋል። Sign of honor ነው፣ ክብርም ነው። ሁለት ገበያ ጀምረናል፣ open ነው ደወሉ ሲደወል። ከደወሉ በፊት እኮ Personally እናወራለን። እንዲህ ቢሆን ይወራል፣ ነጋዴዎች ያወራሉ፣ የሚገዙ ሰዎች okay፣ እኔ share ልገዛ የፈለግኩት ከቡና ነው፣ አንድ stock ይሄ ቢያወጣ ምናምን እናወራለን። ከዛ በፊትም still exchange ሊደረግ ይችላል እዛው ሻጭና ገዢ ተገናኝተው። ደወሉ ሲደወል ግን open up ከፈት ነው ማለት ነው። መጨረሻ ግብይቱ ሲያልቅም ደወሉ ይዘጋል። ደወሉ ታሪካዊ ምልክት ነው። So ለኢኮኖሚና ፋይናንስ ምህዳራችን ታሪካዊ በሆነ ጥፋት የኢትዮጵያን የመጀመሪያ የሰነደ መዋለ ንዋዮች ገበያ ደወል ደውለናል። ፈጣን የኢኮኖሚ እድገት ባላት፣ ለብልጽግና ሰፊ አቅምና ምቹ መንገድ እየተነጠፈላት ባለችው ኢትዮጵያ መዋለ ንዋዮን ያፍሱ። አስቀድሜ ያልኳችሁ መዋለ ንዋይን ማፍሰስ የሚለውጠን፣ የሚያሻሽለን፣ የሚያሻግረን ስራና ስራችን መሆኑን በላባችንና በወዛችን ለመበልጸግ 24/7 መድከም ይጠበቅብናል። So ካፒታል ገበያ ገንዘባቸውን ለጊዜው ለሌላው ሰው በመሸጥ ወይ በማከራየት ተጨማሪ ጥቅም የሚያገኙ ሻጮችን የሚፈጥር አሰራር ነው። እኔ ለምሳሌ 10,000 ብር ብትኖረኝ ያች 10,000 ብር አቢሲኒያ ባንክ አለች ልበላችሁ ዘንድ licensed የሆነ እንግዲህ listed company የሚባል አለ። አሰራሩ እንግዲህ ከዛ አንድ ምሳሌ እንደ መምህር አንድ ምሳሌ ወይ ሀበሻ ሲሚንቶ ልበላችሁ እንደ ምሳሌ ነው። እና ሀበሻ ሲሚንቶ listed company ይሆናል። እኔ ግብይቴን በእናንተ በኩል ለመሸጥ እፈልጋለሁ፣ finance raise ለማድረግም ድርሻም ለመሸጥ እፈልጋለሁኝ ብሎ ሄዶ ይመዘገባል። ስሙን ስለሰጠ company ው ዝም ብሎ ይመዘገባል ማለት አይደለም። አሰራር አለው። IFRS International Financial Reporting System በትክክል መተግበሩን፣ የታወቀ ኦዲተር መሆኑን፣ የፋይናንስ ግልጸኝነት፣ የትርፍና ኪሳራ everything የሚባለው ሽፍንፍን የለም። ስለዚህ የፋይናንስ ግልጸኝነቱ ሁለት ሪፖርት እንዲያቀርብ ያደርገው ማለት ነው ያን ተቋም። ታውቃላችሁ እንግዲህ እዚህ እኛ ሀገር ላይ ነጋዴ ሁለት ሪፖርት ነው ያለው። አንደኛው ለባንክ የሚሰጥ ትርፍ በትርፍ ሁነናል የሚል፣ ሁለተኛው ደግሞ ለገቢዎች የሚሰጥ ከስረናል የሚል ሪፖርት ይዘጋጃል። ይሄ ወደ ግልጸኝነት ስራ ስንመጣ ያው digitalization ኑ እንዳለ ሆኖ ትክክለኛ የሆነ የፋይናንስ ስርዓት ይከተላል ወይ? Asset valuation ይሰራል። ህንፃው፣ ምድረ ግቢው፣ machinery ው፣ depreciation ኑ ታስቦ even human capital ኡ፣ የሰው ኃይሉ፣ ትምህርታቸው፣ ስራ አስኪያጁ ምን አይነት ነው፣ ጽዳቷ ምንድን ነች፣ የቴክኒክ ማኔጀሩ፣ የትምህርት human valuation okay፣ የሰው ሀብቱ ይህን ያህል ነው፣ የገበያ ድርሻው በዚህ ያህል ነው። ያ ሁሉ ይሆንና listed ይሆናል፣ ይመዘገባል። Then ሀበሻ ሲሚንቶ ላይ ነኝ፣ example ነው እየሰጠ ያለሁት። ሀበሻ ሲሚንቶ አሁን በተመዘገበው መሰረት አሁን ሀበሻ ሲሚንቶ ለምሳሌ 800 ሚሊየን ብር ነው እንበል። Then ሀበሻ okay ግማሹን መሸጥ እፈልጋለሁ ሊል ይችላል። Well ግማሹን 10% ኡ ወይንም እዚህ ለእናንተ ለ example ስለሆነ እያወራ ያለሁት 50% ኡን መሸጥ እፈልጋለሁኝ ሊል ይችላል። ስንት ማለት ነው? 50% ኡ 400 ሚሊዮን፣ well 25% እናድርገው፣ 200 ሚሊዮን መሸጥ እፈልጋለሁ ይላል። 200 ሚሊዮኑን የሚሸጠው ምን ሊያደርግ ይችላል? Well owner ኦቹ share ኣቸውን ሽጠው ሌላ ላይ invest ሊያደርጉ ይችላሉ። ወይንም ተጨማሪ ገንዘብ generate አድርጎ ለማስፋፋት ፈልጎ ሊሆን ይችላል። ከዛስ ያመጣና አንድ stock አንዲት share የምትሸጠው 1,000 ብር ነው። Minimum መግዛት የሚችለው ይህን ያህል ነው ብሎ announce ያደርጋል። ከዛስ እናያለን። ሀበሻ ሲሚንቶ የአካባቢው ማህበረሰብ በመርዳት፣ ሀበሻ ሲሚንቶ በገበያው ላይ ያለው መልካም ዝና፣ ሀበሻ ሲሚንቶ የሆነ ቦረና ላይ ለተፈናቀሉ ሰዎች የውሃ ጉድጓድ አውጥቷል ወይ? መልካም ስም አለ ወይ? Social responsibility ው ማህበራዊ ግዴታውን የሚወጣ ነው ወይ? የሀበሻ ሲሚንቶና የአሰሪና ሰራተኛ ግንኙነቱ ምን ይመስላል? All that goodwill well 1,000 ብር minimum ሆነች፣ 1,000 ብር ገዛናት እንበል። ያ stock ምን ሊሆን ይችላል? ነገ ደግሞ ዋጋው ሀበሻ በጣም አተረፈ። የሲሚንቶ ምርትና ምርታማነት ኢትዮጵያ ሰፋፊ ፕሮጀክት ይዛ ሲሚንቶ ዋጋው ናረ ሲባል ምን ሊሆን ይችላል? Stock ኡ ድርሻ እኔ የገዛዋት 1000 ብር የገዛዋት 1040 ብር ትሆን ትችላለች። እኔ የገዛዋት ስንት ነች? 10 ነች የገዛውኝ ብያቸዋል። 10 በ10,000 ብር transfer አረኩኝ፣ ገንዘቤን ሸጥኩኝ። Okay አሁን ስንት አገኘሁኝ ማለት ነው? 1040 ብር ሲሆን ለአስሩ 400 ብር አገኘሁ። ከዛ ምን ሲባል ሰማ ይችላሉ? No, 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 no። በከፍተኛ ደረጃ አሁን እየተፈለገ ያለው የ beverage ኢንዱስትሪው ነው፣ የመጠጥ ኢንዱስትሪው ነው። ሞሃ ሊሸጥ ነው። የሞሃ ደግሞ ይሄን ያህል ሲባል ያችን ወስጄ የአበሻዋን እዛው ሽጡልኝ እላለሁኝ፣ እዛው ሸጣታለሁኝ ማለት ነው። ይህንን እያደረግን ፍትሐዊ የሀብት ክፍፍል እንዲሰፍን፣ ቁጠባ እንዲበረታታ፣ ባንኮች ጋር ሂዶ ብድር ለማግኘት የተወሰነ ብድር እየተገኘ ለዛውን ደግሞ ብድር እንዴት እንደሚሰጥ የምታውቁት ነው። ያ ከሚሆን የዜጎቹን በየመቀነት ያለች ትንንሽዬ ብር ተሰብስባ ግዙፍ አንድ ብር ለአንድ ወገን እንደምንላት የእኔ 10,000 ብር የሆነ somebody አምስት የሚገዛው ያ የሆነ የቁጠባ ባህላችን እያደገ የ financial transparency ው እያደገ ነገ ደግሞ መንግስት በ liberalization ብዙ በእጁ የያዛቸው የአገር ተቋማት አሉ። ሲሚንቶ ፋብሪካ በሉት፣ ስኳር ፋብሪካ በሉት፣ ከቴሌም share ይሸጣል። ከኢትዮጵያ አየር መንገድ የተወሰነ share ይሸጣል። ያ ሲሆን እስከ ዛሬ የተለመደው ምንድን ነው? አዋሽ ወይን ጠጅ ፋብሪካ የሆነ ባለሀብት ገዛው፣ እንዴት ገዛው ምናምን እሱ ሌላ ጉዳይ ነው። ምናምን ቆዳ ፋብሪካ okay፣ ጨርቃ ጨርቅ ነው። ያ መሆኑ ይቀርና equity well እንደየአቅሙ የግድ እንደው equity ብለን ለአንተ 10 ምናምን ላንል እንችላለን። ነገር ግን መጠኑን ለምሳሌ ነገ መንግስት የሚሸጣቸውን let ሙገር ሲሚንቶን ቢሸጥ የሆነ አንድ ባለሀብት ከሆነ ሀገር ወይ እዚህ ኢትዮጵያ ውስጥ ያለ ሊገዛ ይችላል። ያ ከሚሆን የህዝብ ንብረት እያደረግነው ፍትሐዊ የንብረት ክፍፍልን እያረጋገጥን በዛውም የሀብት disparity Gini coefficient ቷን እንደ ሀገር ለማጥበብ ጥረት የሚደረግበት አዲስ የፋይናንስ ምንጭ የሚመጣበት ነው። በተመሳሳይ አንዳንድ ሰዎች አሁን stock market አዳዲስ company ለማቋቋም እንደ አማራጭ ይሆናል የሚሉ አሉ። No፣ እሱም በኢንቨስትመንት ባንክ በኩል ታቋቁምና ኢንቨስትመንት ባንኮች ለምሳሌ ኢትዮጵያ ንግድ ባንክ የኢንቨስትመንት ባንክ እያቋቋመ ነው። መረጃውን ከዚህ በፊት ሰጥቻችኋለሁ። So ወረቀት ፋብሪካ ለሚያቋቁም grant ያደረገውና የኢትዮጵያ ንግድ ባንክ ያንን company listed አድርጎ የተወሰነውን ደግሞ share የሚሸጥበት እንዲያው በየሰፈሩ በድር በቁብ ጁምዓ ላይ ቅዳሴ ላይ ከሚሸጥበት ኋላ ቀሩ አሰራር ያም የራሱ አገልግሎናል። ወደዛ ለማደግ ይጠቅመናል። እንግዲህ ለኢንቨስትመንት ፕሮጀክቶች የሚያስፈልግ ካፒታል ለማመንጨት በገበያ የተመዘገበ listed company መሆን መቻል አለበት። ያ listed company ይሸጣል። በነገራችን ላይ company ው ደግሞ ሲፈልግ ሽጦ የነበረውን ደግሞ ሊገዛም ይችላሉ። ራሳቸው share owner ኦች እዚያ ያሉት ከሸጡት ደግሞ ለምሳሌ እኔ ሀበሻ ሲሚንቶ ላይ ድርሻ ነበረን፣ ድርሻችንን ሸጥን። አዎ መልሰን ትርፋማነት እየሆነ ከመጣ መልሰንም ልንገዛ እንችላለን። ዝሮ ዝሮ still price ኡ እዛ በሚታየው ልክ እንደ ሌሎች ሀገራት የዛሬ የዚህኛው የሲሚንቶ share አደገ የሆነ እንደዚህ ሆነ። Mining አዲስ ተጨማሪ የፋይናንስ ምንጭ ነው ከባንኮች ባሻገር። So ለዚህ እጅግ እጅግ በጣም የሚጠቅመን ወደ ውቅያኖስ ወደ ዓለም እየተጠጋን እየገባን ነው። እንደ exactly ዘለን እንገባለን no። እንደምታስታውሱት በመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ በአብዛኛው የተሰራ ህጎችን ማሻሻል ነበር። ህጎችን መፈተሽ ያሰራል ወይ አያሰራም ወይ? ያንን እንግዲህ ህጎችን መፈተሽን በዱላ ወንዙን እንደመለካት ያው ስትሻገሩ መጀመሪያ ትለካላችሁ፣ ከዛ አንድ እግራችሁን ታስገባል። So አሁን በ home grown economic reform 2 ሁለት ላይ ነው ያለን። አንድ እግራችንን አስገብተናል። Home grown economic reform 3 ላይ drift እንግዲህ ከማዕበሉ ጋር እየገባንበት ወደ ታችም እያለን ወደ ላይም እያለን ከሌሎች ደግሞ መማር አለብን። We are not an island። ሌሎች ሀገራት ሲተገብሩት ምን ገጠማቸው? ምን አገኙ? ከውጭ የመጡ company ዎች እንዴት ካፒታል በማሸሽ እነዚህ ነገር ምን ይመስላል ማለት ማየት መቻል አለበት። ጠንካራ ኢኮኖሚ ካለ ጠንካራ ዲፕሎማሲ ኖረን፣ ጠንካራ ኢኮኖሚ ኑሮን፣ የዓለም አቀፉን ማህበረሰብ እንዲያመርት የ business community ውን ካመጣ ነው እሱ ተጨማሪ በናይል ላይ፣ ተጨማሪ በቀይ ባህር ላይ፣ ተጨማሪ በተፈጥሮ ሀብቶቻችን ለመጠቀም በምናደርገው ጥረት የራሱ የሆነ አስተዋጽኦ ይኖረዋል ለማለት ነው። እንግዲህ ሌላው የግብፅና የሶማሊያ የኤርትራ የውጭ ጉዳይ ሚኒስትሮች ነገ ካይሮ ላይ ይመክራሉ። ያው ምክሩ የታወቀ ነው። ኢትዮጵያን የአንካራ declaration የነበረውን loggerhead የነበረውን መካረር አለዝቦታል። ስለዚህ ምን ሴራ እንጎንጉን የሚል፣ ኤርትራ parasite state ስለሆነ፣ ጥገኛ ስለሆነ አለቅት ነው። ሶማሊያ አሁን ከ historic ጋር የሚመዙትም አለ። የኢትዮጵያ ከሶማሊያን ጋር መሆን፣ ግብፅ ዋናው ነገር የአባይ ጉዳይ አለባት። በዚህ ጉዳይ ይመክራሉ። እንግዲህ የኤርትራ ኦስማን ሳላህ መሐመድ፣ የ Egypt ዶክተር ባድር አብድላቲ፣ የሶማሊያው ጸረ ኢትዮጵያ ልትሉት የምችሉት አህመድ ሞአሊም ፊኪ ነገ ቅዳሜ ካይሮ ላይ ተገናኝተው አጀንዳው በግልጽ ያለው አጀንዳ በቀጠናዊ ደህንነት regional stability፣ የባህር ንግድን safeguarding maritime route፣ የባህር ንግድ መስመር በቀይ ባህርና በባብኤል መንደብ ያለውን ሰላማዊ ማድረግ፣ ሽብርተኝነትን መፋለምና የኢኮኖሚ collaboration ኢኮኖሚያዊ ትብብሮችን ማሳደግ ነው። That ይሄ ፊት ለፊት ያለው visible የሆነው አጀንዳ። ከጀርባ ግን ያለው በተመሳሳይ አብዱልቃድር መሐመድ ኑር ጃማ የሶማሊያ መከላከያ ሚኒስትሩ እና አብድል መጂድ ሰገር Egypt minister የ Egypt የመከላከያ ሚኒስትር እና የ military production ወታደራዊ ምርቶች ኃላፊ በጋራ የአብዱልቃድር መሐመድ ኑር ካይሮ ነው ያለው፣ በጋራ እንደተወያዩ የተነገረ ነው። እዚህም ግብፅ የ AUSSOM የ Africa Union Support and Stabilization Mission መሪ የመሆን ጥያቄ አላት። እኔ ምን ብያቸዋለሁ ትናንት? ግብፅ በ AUSSOM ውስጥ ላይሳተፍ ይችላል። በ bilateral 10,000 ወታደር ሊኖረው ይችላል፣ 20ም ሊኖረው ይችላል። በሁለትዮሽ ግንኙነት ልክ ኢትዮጵያ በሁለትዮሽ ግንኙነት near to 10,000፣ exact ቁጥሩ ምንም አይጠቅመንም። በሁለትዮሽ ግንኙነት ሰራዊት አላት ኢትዮጵያ። በ AUSSOM ውስጥ የተባበሩት መንግስታት በሰጠው የአፍሪካ ህብረት የፋይናንስ ምንጩም 75% የተባበሩት መንግስታት፣ 25% አፍሪካ ህብረት እና አጋሮቹ። የአፍሪካ ህብረት ዋናው አጋር ደግሞ European Union እንደሆነ ይታወቃል። እነዚህ በጋራ የሚከፍሉት የሚያሰማሩት ኃይል አለ። That ከአሚሶም ወደ አትሚስ፣ ከአትሚስ ወደ AUSSOM የተሸጋገረው so ግብፅ በ AUSSOM ውስጥ አመራር መሆን ትፈልጋለች። አንድ በሉ አመራር መሆን ትፈልጋለች። ሁለት በትንሹ 25% ሰራዊት contribute ማድረግ ትፈልጋለች። ከሶማሊያ ጋር በመሆን የ AUSSOM አመራር። ለምንድን ነው አመራር መሆን የተፈለገው? ወሳኝ ሚና ለመጫወት፣ ወደ Horn politics ኡ ለመምጣት። ኤርትራ ላይ military base አለው Egypt። ጅቡቲ ላይ military cooperation military base አላቸው። እኔ አይደለሁም ያልኩትኝ። The National የዩናይትድ አረብ ኤሚሬቱ ዛሬ January 10, 2025 ዛሬ የወጣውን The National check አድርጉት። ምናልባት ርዕሱን ያ Egypt to demand lead African Union role in fight against Al-Shabaab in Somalia፣ The National 10 11 2025 ማለት ነው። ኢትዮጵያ ደግሞ ግብፅ outsider ነች። በአሚሶም ጊዜ አልነበረችም። አሁን በአትሚስም አልነበረችም። አሁንም የመጣችው የናይልን ጉዳይ ለማስፈጸም እንጂ ለግብፅ አዝና ለሶማሊያ አዝና አይደለም የሚል ጥያቄ አለ። እሱ የሚታይ ነው የሚሆነው። ዞሮ ዞሮ አዛዥ ለመሆን ከዛ ባለፈ ደግሞ ሰራዊቱ የት የት መስፈር መቻል አለበት። ለምሳሌ የኢትዮጵያ ሰራዊት ከጁባላንድ፣ ከ South West ሶማሊያ እና ከሂር ሸበሌ ከነዚህ አካባቢዎች በዚህ በኢትዮጵያ የጠረፍ area ከነዚህ አካባቢ እንዳይሰፍር ይፈልጋል። እነሱ ወደዚህ ለመምጣት that ይሆናሉ። እሱ እንግዲህ አብረን የምናየው ነው የሚሆነው። ሌላው እንግዲህ የአሜሪካ ኮንግረስ በዓለም አቀፍ ወንጀለኞች ፍርድ ቤት ICC ላይ፣ International Criminal Court ላይ ማዕቀብ ለመጣል ፋይናንስ የሚያደርጉትን የሚተባበሩት ሀገራትና company ዎች ላይ ራሱን ተቋሙንም ማዕቀብ ለመጣል በሚተባበሩትና ፋይናንስ በሚያደርጉት ላይ ማዕቀብ ለመጣል የውሳኔ ሀሳብ የታችኛው ምክር ቤት በአብላጫ ድምፅ አጽድቋል። 243 ድጋፍ፣ 140 ተቃውሞ ሆኖ ከ243 ድጋፍ የ45 ዲሞክራቶችንም ድጋፍ አግኝቷል እና የ198 ሪፐብሊካን በድምሩ የ243 ድጋፍ የ140 ተቃውሞ ሆኖ ወደ ሴኔቱ ሂዷል። ሴኔቱ automatically ያጸድቀዋል። የሚያጸድቀውም ሪፐብሊካን dominate ነው። ይሄ የሚያሳየው ሪፐብሊካኖች እስራኤልን ለመደገፍ ለመርዳት እስከምን ድረስ እንደሚሄዱ የሚያሳይ ነው የሚሆነው። ሌላው እንግዲህ አዲስ መረጃ ዶናልድ ትራምፕ እና የራሽያ ፕሬዚደንት ቭላዲሚር ፑቲን ሊገናኙ ቀነ ቀጠሮ እየተመቻቸ እንደሆነ ከዚህ በፊትም ደግሜ ደጋግሜ እንዳልኳቸው ሬፈረንደም የተደረገባቸው ሰፊ የዩክሬን ግዛት ወደ ራሽያ ተላልፎ ሊሰጥ በሚችልበት ሁኔታ ዩክሬን ከኔቶ አባልነት ኔቶ አባል እንዳትሆን የሚወሰንበት ሁኔታ ይህ አለ። እኔ አንዳንዴ ይገርመኛል የእውነት seriously ሰው ዩክሬን አገር አልነበረውም? መሪ ማለት መሪው የማንን interest ይዞ ነው? አገርህን አውድመህ ሰፊ ግዛትህን ተነጥቀህ ድሮ ከራሽያ በነበረችበት ዘመን ጀምሮ የተገነቡ ሰፋፊ ድልድዮች፣ የኃይል ማመንጫዎች፣ ከተሞቻቸውን ያን ሁሉ መሰረተ ልማት አውድመህ ወደ ኔቶም አባል ሳትሆን ምንድን ነው? ያን አንዳንድ አይገባኝ። እኔ ለዛ ነው በነገራችን ላይ ኤርትራውያን አሁንም ዛሬ እዚህ ሳወራ ምናልባት የዛሬ 50 ዓመት የዛሬ 40 ዓመት የሚያዩት በሁለቱም በኩል ኢትዮጵያውያንም ኤርትራውያንም ይኖራሉ ብዬ ስለማስብ እምነትም ስላለኝ እኔ ኤርትራውያን ለኢትዮጵያ በመስማማት በፍቃዳቸው የአሰብ ወደብንና ከአሰብ ወደ ታች ያለውን ከአሰብ ወደብ በተወሰነ ወደ ላይ well በ25 ኪሎ ሜትር radius ብለን እንውሰደው፣ በ25 ኪሎ ሜትር ወደ ታች ደግሞ እስከ ጅቡቲ ያለውን ለኢትዮጵያ በሰላም ቢመልሱ አንደኛ ሰላም ነው፣ ሁለተኛ ሰጥቶ መቀበል ይኖረዋል። እንዳልኳችሁ አየር መንገድ ላይ ድርሻ ነው የሚኖራቸው ወይስ የመሬት swap መሬት exchange ነው ወይ የሚደረገው? ከዛ ኢትዮጵያ ያልተቋረጠ ሁልጊዜ 100 ሜጋዋት ነው ወይ 300 ሜጋዋት ነው ወይ የምታቀርብላት ኃይል? በጋራ jointly invest የሚያደርጉበትስ? ያም በማድረጋቸው ኤርትራውያን ኢትዮጵያ ውስጥ እንዴት በምን በምን ዘርፍ ላይ invest እንዲያደርጉ ምን privilege ያገኛሉ? ይህን መስማማትና positive በሆነ መንገድ መጨረስ ይቻላል። አሊያ it's matter of time። ከዛም ሰው ይሞታል፣ ከዚህም ሰው ይሞታል። ኢትዮጵያ ግን የአሰብ ወደብ ማስመለሷን የቀይ ባህር ዳግም መርከቦቿ ቀይ ባህር ላይ መልህቅ ጥለው sovereign legitimate access to Red Sea እንደሚኖራት ትንቢት አይደለም የምናገረው፣ ተማመናለሁ። በኢትዮጵያውያን ጀግንነት፣ በመሪዋ ብስለት፣ በመሪዎቿ ብስለት፣ በመተካካት በዛ አምናለሁ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኖር። እንዋቀስ፣ እንካሰስ፣ ኢትዮጵያን ግን እናስቀድም። Thank you፣ አመሰግናለሁ።